አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቱብ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያኖች፣ ዛሬ በጣም ያሳዝናል፣ በጣም ያሳዝናል፣ በጣም ያሳዝናል። እኔ ምን እንደምል ብቻ ግራ የገባኝ በጎፋ ክልል በጎፋ የሚባል ሀገር መሬት መንሸራተት ተፈጥሯል። ይኸው እነ ፓስተር አብይ አብነት ሁሉ እነሱ ጋር እነሱ ሁሉ እዛ ደርሰዋል። ምስኪን ወገኖቻችን ፈጣሪ ማራቸው፣ የሞቱትንም የተረፉትንም ደግሞ ፈጣሪ ጽናቱን ይስጣችሁ። አላህ ጽናቱን ይስጣችሁ። በጣም የሚያሳዝን ነገር ነው ወላሂ፣ ልብ ይሰብራል። የእውነት በጣም እኔ ሳየው በጣም የተንቀጠቀጥኩት። ውድ የሀገሬ ልጆች ብቻ ኢትዮጵያን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን። አላህ ሱብሃነ ተዓላ ሰላም ያወርድልን። አሁን በጦርነት ስንጨነቅ በጦርነት ስናስብ ኖር፣ አሁን ላይ ደግሞ በመሬት መንሸራተት በቃ ቃም ያደረሰ የመጨረሻው ዘመን ደረሰ መሰል። እኔ እንጃ። በዚህ አይነት ወላሂ በጣም ያስፈራል። ሁላችንም ውድ ኢትዮጵያውያኖች ዱዓ፣ ሙስሊሞች በዱዓችሁ፣ ክርስቲያኖች በጸሎታችሁ ኢትዮጵያን አስቧት፣ ህዝቦቻችንን አስቧቸው። በዚህ ኑሮ ውድነት በራብ አለቁ እያልን ስናስብ ደግሞ በመሬት መንሸራተት፣ በጦርነት አለቁ ስንል በመሬት መንሸራተት ህዝባችን አለቀ። አላህ ስብሐነ ተዓላ ኸይሩን ይወፍቃት ኢትዮጵያን። ኢትዮጵያን በራህመቱ ጥላ ይጠብቃት አላህ። ህዝቦቻችንን አላህ ይጠብቅልን። በጣም ነው የሚያሳዝነው፣ የእውነት በጣም ነው የሚያሳዝነው። ወላሂ በጣም ያሳዝናል። የሰው ልጅ እንዴት አያችሁት? የሰው ልጅ መጨረሻው አያስታውቅም መጀመሪያው እንጂ የሚባለው ነገር በጣም እውነት ነው ውዶች፣ እውነት ነው። ምክንያቱም የሰው ልጅ መጀመሪያው ያስታውቃል፣ መጨረሻው ግን አያስታውቅም የሚባለው ለዚህ ነው። እስኪ አንጨካከን፣ እስኪ እንዋደድ፣ እስኪ እንፋቀር፣ እስኪ በቃ እርስ በርሳችን እንተሳሰብ። አንተ ለኔ፣ አንቺ ለኔ፣ አንተ ለኔ፣ አንቺ ለኔ እንባባል። ውድ ኢትዮጵያኖች ያደግንበትም አንርሳ። እንደው በፊቱ ኢትዮጵያኖች ነው። አሁን ኢትዮጵያ እንኳ ተበላሽታለች። በፊት ኢትዮጵያ ተወራርሰን ሲርባን ሲጠማን ተረራርተን ነው። አላህ ኸይሩ እንዲያመጣልን እስኪ እንደዛ እንሁን። በዘረኝነት በጦርነት ህዝባችን አለቀ ስንል ደግሞ ይኸው በመሬት በመንሸራተት የሰው ልጅ መሬቱ ተደንብቶ እላው ላይ ሲጫነው በጣም ከባድ ነው። እንደምታስቡት አይደለም። ከብቶቹ፣ ሰዎቹ፣ እንስሳዎቹ ሁሉ ነገር አለቀ ጎፋ ላይ። አላህ በቃ ይበለን። አላህ በላ ነገር አያሰማን። አላህ መጥፎ ነገር አያሰማን። ካወደዛ ኢትዮጵያ ሀገሬ ሰላምሽ ናፈቀኝ። ኢትዮጵያ ሀገሬ ሰላምሽ ናፍቆኛልና ሰላምሽን አላህ ያምጣልሽ። በጣም ነው ያሳዘኑ እህት ወንድሞች፣ በዚህ ላይ አቅመ ደካማ አዛውንት ብቻ ወላሂ እኔ ዛሬ የተሰማኝ ስሜት ጥሩ አይደለም። አላህ ሰላም ያሰማን ውዶቼ።
አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ ችግር ከቤት ቢመጣ መላ ዘዴ ቢታጣ ማናት የሚላት ልጅ እናትም ናፈቀች ወልዳ እሷም እንዳልሳመች የልጁ ግን እንዳላየች እጇን በእጇ እንደ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ሰላም ብያለሁ። ሀባይ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ እንግዲህ እንደሚታወቀው ብቅ ብያለሁ በአጭር ቪዲዮ። እሱም የመጣሁበት ዓላማ ምን መሰላችሁ? ኢትዮጵያ ውስጥ ጎፋ ውስጥ ምናምን የሚባል ሀገር ውስጥ መሬት የመንሸራተት ባህሪ አምጥቶ ህዝቦች አልቀዋል። በብዙ የሚቆጠሩ ህዝቦች አልቀዋል። ፓስተር አብነት ማሻአላህ ማሻአላህ ብያለሁ። አላህ የጠብቀው አለለው። እንግዲህ ሃይማኖቱ ሌላ ነው። በጣም አድናቂው ነኝ፣ እከታተለዋለሁ። በጣም ጎበዝ ነው።
አያችሁት ግን የኛ መዘዝ፣ አያችሁት ግን የሚያመጣብንን መዘዝ። እኛ ኢትዮጵያኖች ንጹህ ነበር። እኛ ኢትዮጵያኖች በቃ የዋህ ነበር እና አሁን የኛ ክፋት ጥግ እንደዚህ መሬት መንሸራተት ተፈጠረ። ከዚህ ከ5 ዓመት በፊት ይሁን ከ6 ዓመት በፊት በእንትና በሸዋሮቢት አካባቢ በዛም ተገልብጦ አንድ ሀገር አልቆ ነበርና ዛሬም ደግሞ ተደገመ በጎፋ። ብስሚላህ በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። በቃ ሳየው በቃ ብዙ ነገር ከሰማኝ እንዴት የሰው ልጅ መሬት ሳይቀበር በሰው እጅ ሳይቀበር እንዴት እንደዚህ መቃብር ሳይገባ እንዴት እንደዚህ ይደረጋል ብዬ በጣም አዘንኩኝና ስንት ምስኪን አለ እናንተ የዋ ሀብት እንኳ ሳይቀር እኮ ነው የተደነባው። ይሄ ሁሉ የማን ክፋት ነው? የእኛ ክፋት ነው። እንዲህም ሁሉ ያመጣብን መከራ የእኛ ክፋት ነው። እርስ በርሳችን ስለማንዋደር ነው። እርስ በርሳችን በቃ ተጨነካክነናል። እኛ ሰዎች ሰው መሆናችንን ረስተን ሰውን ሰው ገደል ይዘናል። ለምን እንደዛ መሆን አለበት? ለምን? ቆይ እስኪ ካሁን ወዲያ እንኳ ሰላም እንፍጠር። ሀገራችን ኢትዮጵያ በቃ በመልካም በሳቅ በደስታ እንድትኖር እኛው ራስ በራሳችን አማራ ኦሮሞ ሳንል ራስ በራሳችን እንዋደድ። ዛሬ ያየሁት ቪዲዮ በጣም ልብ ይሰብራል፣ በጣም ያሳዝናል ውዶች። ኧረ እናንተም አይታችሁ እንደኔ ተከፍታችሁ በቃ ደንግጣችሁ ይሆን ይችላል። አሁን ስንት ልጆች አሉ በአረብ ሀገር ልጆቻችሁ ተቀምጠው ኢትዮጵያ እናቶቻችሁ እንደዚህ ሆኑ ሲባሉ አስባችሁታል? ቤተሰቦቻችሁ አልቀዋል ሲባሉ አስባችሁታል? ታይዘን እኮ ያለቅን ነው። ግን ምን ተጠቀምን? ቆይ ምን ተጠቀምን? ምንም እኮ አልተጠቀምንም። የተጠቀምነው አለን እና እኛ ራስ በራሳችን ለተገዳደል ነው። ራስ በራሳችን ለተደባደብ ነው። ራስ በራሳችን ለተጨራረስ ነው። ምን ተጠቀምን? ምንስ አገኘን? ቆይ ምንስ አገኘን? እስኪ ሰላም እንፍጠር፣ ዘረኛ እንሁን። ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለዋልና ነቢያችን ያሉትን እንከተል እኛ ሙስሊሞች። ግን እኮ እኛ እኮ ዘረኛ ሆነን አይደለም። ዘረኛ የሚያደርጉ በዚህ ሰዓት አንዳንድ ባለጌ ሰዎች ናቸው። እና ሙስሊም ዘረኛ ነው አይደለም፣ ክርስቲያን ዘረኛ ነው አይደለም። ሁሉም ሰው ካልነኩት አይነካም። ሲነኩት ደግሞ ያን ነገር ለመመለስ ብሎ ብዙ ንጹሐኖችን ይጎዳሉ። አሁን እንግዲህ ወሎ ላይ ብትሉ፣ ወለንጋ ላይ ብትሉ የተገደለው ንጹሐን ነው እንጂ ተዋጊው እኮ አይደለም። አብዛኛው ያለቀው ብስሚላህ ረህማን ራሂም ንጹሐን ህዝብ ነው ያለቀው። እና ምን ተጠቀምን? ምንም አልተጠቀምን። የትግራይ ህዝብ አለቀ፣ ተገደለ። ምን ተጠቀምን? ምንም። ምን የቀነሰልን አለ? ምን የጨመረልን አለ? መጨረሻችን ደግሞ አሁን መሬት እየተገለባበጠ እናልቃለን። ለምን? የክፋታችን ጥግ። ጥሩ ስራ እንሰራማ። በየሄድንበት የምንሰራው ውሸት፣ የምናቀጥረው ሰውን ለመጋደል ለምን? እስኪ ካሁን ወደዛ እንኳ ቱብተን ሁላችንም በየሃይማኖታችን ሙስሊሙም እንደ ሙስሊምነቱ ክርስቲያኑም እንደ ክርስቲያንነቱ ይቶብትና ሀገራችን እንኳ ሰላም እንድትሆን ፈጣሪ ሆይ ይቅር ይበለን። እኛ ሙስሊሞችም አላህ ሆይ ይቅር በለን፣ ካሁን ወደዛ መልካም ስራ እንሰራለን ብለን ከአላህ ጋር እየተማጸን ሀገራችን ኢትዮጵያ ለምልማ እንድትኖር እናድርግ። አቶ አብይ አህመድ ደግሞ ለምንድን ነው ይሄ ጥር ነው የሚባለው አዲስ አበባ ላይ ለጽድ እየተዋጋ አይደለም እንዴ? ለጽድ ጽዴን በመኪና ገጩት እያለ አይደለ እንዴ? ለሰው ልጅ ማሰብ ቀርቶ እኮ አሁን ሰዓት ላይ ለጽድ ለአታክልት እየታሰበ እና ይህንን እናንተ ማሰብ ማስተዋል አቃታችሁ። እኛን ያ የእጽዋቱ አክል አልወደድንም፣ እኛን የአትክልቱ አክል አላየንም ብለን ማስተዋል አላሰብንም። እኛን ለጨረስ እንጂ እኛን እንተዋደን በፍቅር እንድንኖር አይፈልግም እሱ። ግን የእሱን ለምን እንሰማለን? እኛ ራሳችንን ሆነን መኖር ነው ያለብን።
ራሳችን ተዋደን መኖር ነው ያለብን። ራሳችን ተንከባክበን መኖር ነው ያለብን። በመሬት በንሸራታቱ በጣም አዝኛለሁ። አላህ ይቅር በለን። መጥፎ ስራም ሰርተን ከሆነ ይቅር በለን። አላህ ሱብሃነሁ ወተዓላ ይቅር ባይ ነውና ያንን ጉድ ያየ ሰው፣ መሬት ውስጥ ተቆፍሮ ሰው እየተወጣ ያየ ሰው እንዴት ያኔ ልቤ እሺ ብሎ እንኳን ሊተኛ አልቻለም። መሬቱ ግልብጥብጥ ብሎ ሱብሃንአላህ። እኔ በህይወቴ እማዬ እላታለሁ፣ ቃመ ይመጣል፣ አትዋሹ፣ አትስረቁ ትላለች እናቴ። እና እኛ ኢትዮጵያኖች ልጆች ማለት ነው፣ እኛ ኢትዮጵያኖች ሰዎች፣ እኛ ኢትዮጵያዎች ምን ማድረግ ነው ያለብን? ከአሁን ወደዛ እንኳን ሀገራችን ሰላም እንድትሆን፣ ፍቅር እንድትሆን፣ እንድትተሳሰብ፣ ቤተሰቦቻችን በቃ ማንኛውም ኢትዮጵያኖች ሰላም እንዲሆን ብቻ እንፍጠር። ለምን በዚህ ቀውት አሁን መሬት መንሸራተት ከጀመረ አስብቾታል። ወደፊት ምን እንደሚመጣ አውቃችኋል። የሚመጣብንን እንኳ አላወቅም። እና በመሀል በመሀል ቪዲዮ ታያላችሁ። በጣም ነው ያዘንኩት ውድ ሀገሬ ልጆች፣ በጣም ነው ያለቀስኩት። በቃ አይ ብዬ ነው ያለቀስኩት። ሳይ ለምን መሰላችሁ? እንዴት የሰው ልጅ እኔ እኮ እማዬ እኮ እማዬ እላታለሁ ቃሚያ ይደርሳል ስትል ስትል የአንቺ ውሸት እማዬ አያልቅም እንዴ እላታለሁ። ለምን ቃሚያ ይደርሳል ማለት ምን ማለት ነው? ቃሚያ ሲባል መሬት ይገለባበጣል፣ መሬቱ እንደዚህ ይገለባበጣል ትለኝ ነበረ። እኔም አደርገው ግን ውሸት መሰለኝ። ግን ሀገር ቤት ሆኜ ባላየውም በስልክ አየሁት። እውነት ይገለባበጣል እንዴ ብያት እናቴ ታዲያ ምን ስናደርግ ነው ይሄ ቃሚያ ይደርሳል የሚባለውና የሚሆነው ምን ስንፈጥር ነው ስላት፣ ውሸት አሜት መስራት ትለናለች። መጥፎ ስራ ከሰራችሁ ቅያማ ይደርስብናል። ነገ ጠዋት እንሞታለን፣ ስንሞታ እንቀጣለን እና ቃሚያ ሲደርስ ደግሞ መሬቱ ይገለባበጣል እያለች ታስፈራራን ነበረ። እናቴ ረጅም እድሜ ይስጣትና ማለት ነው። እና መጥፎ ስራ ስንሰራ መጥፎ ስራ ሲበረክት ኢትዮጵያ በጦርነት ገባባት። ከጦርነቱ አልፎ ደግሞ አላህ ሱብሃነሁ ወተዓላ በቃ ይበለንና ወደ መሬት መገለባበጥ ተመለሰ። አያችሁት? Okay፣ እስኪ ይህን ነገር እስኪ አስቡት እና ኢትዮጵያኖች እንደዚህ ከሆን ብቻ አላቅም። እኔ ኩሽና ነው ያለሁት አሁን። በቃ ትንሽ ቲክቶክ ላይ እስኪ ራሴን ፈታ ላድርግ ቲክቶክ ላይ ገብቼ ነው ይሄንን ቪዲዮ አየሁት። ብቻ ወላሂ ስታዩት የሆነ ነገር ልባችሁ የሚሰማችሁ ነገር አለ አይደለ? በጣም ተሰማኝ፣ በጣም ማለት ነው። እኔ እንደዚህ እኮ ይሆናል ብዬ አላሰብኩም። የእውነት ኢትዮጵያ ውስጥ እንደዚህ መሬት ይገለባበጣል ብዬ መጀመሪያ ጊዜ ነው። መሬት ተገለባበጠ ሲባል ሲጀመር በህይወቴ ሁለት ጊዜ፣ አንድ ጊዜ ከ7 ዓመት በፊት ወይም ከ6 ዓመት በፊት ወደ ሸዋሮቢት አካባቢ በዛ ተገልብጦ መሬት ተገለባብጧል። ያኔ አንዲት መንደር አልቃለች ብለዋል ሰምቻለሁ። አሁን ደግሞ በጎፋ ፈጣሪ ሆይ ይቅር በለን፣ አላህ ሆይ ጥፋታችንን ማረን፣ አንተ መሀሪ ነህና እንደው ማረን። የኢትዮጵያን ሕዝብ እናት እህት ቤተሰቦቻችንን አላህ ይጠብቅልን፣ ሕዝቦቻችን ይጠብቅልን ከሀሳብ ከጭንቀት። አሁን መሬት ይገለባበጣል ብሎ ያሰበ ሰው አለ? የለም። ጦርነት መጥቶ ገደለን፣ አብይ በዚህ መጥቶ ተኮሰብን፣ በዚህ ጁንታ መጥቶ ገደለን የሚያስብ ሰው እንጂ ያለው አሁን ላይ መሬት ይገለባበጣል ብሎ ማንም ሰው አያስብም። በዚህ ሰዓት ነፍሰ ጡር፣ ህጻናት፣ አዛውንት ዘጭ ብሎ እንቅልፋቸውን ተኝተው ይሆናል። መሬት ሲገለባበጥ አስባችሁታል? እንዴት ነው ሮጦ የሚመለጠው? ይሄ የፊት ለፊታችን በፊት ለፊታችን ያለው መሬት እየከዳን ነው። እንዴት ነው የምናልፈው? አስባችሁታል? ሱብሃንአላህ። የሰው ልጅ መጥፊያው ለካ አያስታውቅም። የሰው ልጅ በምን እንደሚሞት አያስታውቅም። አላህ ሆይ ይቅር በለን በሉ። ያጠፋናቸውን ጥፋቶች ሁሉ ይቅር ብሎን ሀገራችን ኢትዮጵያ ሰላም ያደርግልን። ውዶቼ በጣም አዝኛለሁ። እንግዲህ ከአዘንታችንን ደግሞ አላህ ኸይር ነገር ያሰማን።
እንደዚህ እንዳዘን ደግሞ ሁሌ እኮ እናዝናለን፣ ግን እንደዚህ ከፈጠረ ስንል እናዝናለን። መልሰን ደግሞ እንደ ጅብ እንባላለን። የኢትዮጵያ ሕዝብ እኮ አሁን ማስቢያው የለም። እኔ እንጃ የት እንደሄደ የት እንደሄደ ማለት ነው። እና ሁሉም በየሃይማኖቱ ዱዓ ማድረግ አለበት። አላህን መማፀን አለብን። አላህ ሰላም እንዲያወርድልን፣ አላህ ኸይር ነገር እንዲወፍቀን፣ አላህ ኸይር ነገር እንዲያሳየን፣ አላህ ጥሩ ነገር እንዲያሳየን። ስንወጣም ስንገባም የሰው መሞት፣ የሰው ለቅሶ፣ የሰው ሀዘን የምንሰማው በየሄድንበት በአረብ ሀገር ከፎቅ ላይ ወደቁ፣ መዳሟ ገደለቻት፣ አብረው የሚሰሩ ገደለቻት፣ ተጋደሉ፣ ሞቱ። ይህ እኮ ነው መስማት የያዝ ነው። እኛ ኢትዮጵያኖች መቼ ነው ሰላም ሆነን የምንኖረው? እኛ ኢትዮጵያኖች መቼ ነው ደስተኛ ሆነን የምንኖረው? ኧረ እኛ ደስታ ናፍቆናል፣ ደስታ ናፍቆናል የእውነት። እና አላህ ደስታ ያምጣልን፣ አላህ ደስታ ያምጣልን ነው የምለው ውዶቼ። እንግዲህ እስኪ ዱአ አድርጉ፣ ዱአ አድርጉ ለሀገራችን፣ ለሕዝባችን፣ ለምስኪን ወገኖቻችን። እኔ የማዝነው የማለቅሰው ፓስተር አብነት ሲረዳቸው ሳይ እነዛ ምስኪኖች የተራቡ የተጠሙትን ነበር ማስበው። ኑሮ ውድነት ተጨመረ ሲሉ ምስኪን ወገኖቻችን አረብ ሀገር እንኳ የሌላቸው ልጆች፣ እኛ አረብ ሀገር ያለን ልጆች ቤተሰቦቻችንን በጎረቤት የተራቡትን የተጠሙትን እየያዝን ነው፣ እየረዳን ነው። እነዛ አረብ ሀገር ልጅ የሌላቸው፣ ምን የሌላቸው፣ ዘመድ የሌላቸው በዚህ ኑሮ ውድነት አስባችሁታል? እንዴት ነው የሚኖሩት? እንዴት ነው የሚተዳደሩት ብዬ ነበር የማዝነው። አሁን ግን በጣም ከባድ ነው ዘመኑ። ብቻ ላይቅም ሳስበው በጣም ክብድ ይለኛል። አላህ ኸይር ነገር ይስጠን። አላህ ሰላም ነገር ይወፍቀን። ብቻ አላህ ኸይር ነገር ይስጠን ነው የምለው። እና እኔ የማስበው ወላሂ ፓስተር አብነት ሲረዳቸው ሳይ በቃ ጭርምትምት ብለው አዝነው በቃ ተከፍተው ቤታቸውን እንትናቸውን በራቁታቸው ሲረዳቸው አንጥፎ አስተኝቷቸው ቤታቸውን እየሰራ አያችሁት። ግን አንዳንድ ቅን አንዳንድ መልካም ኢትዮጵያኖች እኮ አሉ። ፓስተር አብነት ማነው ደግሞ ይሄ ፊቱን የማያሳየው ስሙ ማን ነበር? ባላደራው እና አብዱ፣ እነዚህ ኢትዮጵያኖች የሚረዱ በጣም አላህ በየሄዱበት አላህ ይጠብቃቸው ከክፉ ነገር። ለምን ስንት እራብተኛን ስንት ያጣ የተቸገረን ረድተውልናል። በጣም እናመሰግናቸዋለን። እንደነሱ ደግሞ ቅን ቅን ኢትዮጵያኖች በያሉበት ፈጣሪ ይጠብቃቸው። ቅኑን ሰው ያብዛልን፣ ጥሩዎቹን ሰዎች ያብዛልን። ሀገራችን ኢትዮጵያ ሰላም እንድትሆን እና ጎፋ ያለቁ ወገኖቻችንም አላህ ይማራቸው፣ ቤተሰቦቻቸውን መጽናናት ይስጣቸው። ምንም ማለት አንችልም። እንግዲህ አላህ ያግዛቸው፣ አላህ ይድረስላቸው፣ ኢትዮጵያን ሰላም ያደርግልን። ይህን እንጂ ማለት ያለብን ምንም ማለት የለብንም። እንግዲህ በአጠገብ በቻልነው በገንዘብ በአቅማችን በገንዘብም በዱዓ፣ የሰው ልጅ እኮ በገንዘብ ብቻ አይደለም የሚረዳው፣ በዱዓም ይረዳል። እና ለሀገራችን ለኢትዮጵያ ዱዓ እናድርግ። ሀገራችን ኢትዮጵያ እንድታምርባት ዱዓ አድርጉ። ተውባ እንዴ የሰው ሀገር እስከ መቼ? አንዳንዴ ሳስበው ምነው ሀገሬ ሽብርቅ ብሎ አምሮባት ፍቅር ሞልቷ በፍቅር ተሞልታ በቃ ሀገሬ ብገባ ብዬ እላለሁ። ለምን ዱባይን አይታችሁ ሳኡዲን አይታችሁ ኢትዮጵያን ስታዩ በጣም ከባድ ነው። እና ውድ ሀገሬ ልጆች አላህ ሀገራችንን ሰላም እንዲያደርግልን ዱዓ አድርጉ። በጎፋም ያለቁ ህዝቦቻችንን አላህ ይራህማቸው። አላህ ጀነት ፊርዶስን ይወፍቃቸው። ሙስሊሞቹንም ክርስቲያኖችንም እንግዲህ ፈጣሪያቸው ይማራቸው። ሙስሊሞችንም አላህ ይማራቸው። በውጭ ሀገርም ሆነው ደግሞ የቤተሰቦቻቸውን መርዶ የሰሙትን አላህ ያጽናቸው። ላለሁኝ ውድ ሀገሬ ልጆች እና እስኪ በመሀል በመሀል ቪዲዮውን ደግሞ እስከ መጨረሻው ድረስ ወት ቪዲዮዎቼ እንዳሉ ረጃጅም አይደሉም እና እስከ መጨረሻው ድረስ እላችኋለሁ ውዶቼ። እንደምትወዱት ተስፋ አለኝ። በቀጣይ ቪዲዮ ውስጥ ገና ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። አላህ ሱብሃነ ወተዓላ ኢትዮጵያን ሰላም ያድርጋት። ኢትዮጵያን በራህመቱ ጥላ አላህ ይገድፍልን። አላህ ሰላም ያድርግልን። ውድ ሀገሬ ልጆች እንግዲህ በቀጣይ ቪዲዮ ውስጥ የምንገናኝ አላህ ሰላም ነገር ያሰማን። አላህ መጥፎ ነገር እንዳያሰማን ያ ረብ ያ ረብ አልዓለሚን አላሁመ አሚን። እና አብሽሩልኝ ውዶቼ።
ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር።